ኣብ እግሪ መስቀል፣ ኣብ እግሪ መስቀል፣ ዓይኒ ከይዓልል፣ ስለዛ ጎልጎል፣ ስለዛ ሃገር፣ ስለ መንእሰይ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ልብ ሰባሪ ደብዳቤ ትግራይ ላሉ ቤተሰቦቿ ጽፋ በጦርነቱ ሕይወቷን ያጣችው ራህዋ። አሳዛኙ የራህዋ ገብረ ዋህድ ደብዳቤ ቆቦ ደጋ በላጎ ከኪሷ የተገኘ። ከታጋይ ራህዋ ወይንም ደግሞ ሚጡ። ለመላው ቤተሰቤ፣ በመጀመሪያ ለተከበራችሁት ለምወዳችሁ ወላጆቼ፣ ወንድም እህቶቼና ቤተሰቦቼ ሆይ፣ ይቺ ምትክ ወይንም አቻ የማይገኝላት የእግዚአብሔር ጸጋ ለሆነው ጤናችሁ እንደምን አላችሁ ለማለት እወዳለሁ። ደህና እንደምትሆኑ ደግሞ ባለሙሉ ተስፋ ነኝ። እኔ ግን ናፍቆታችሁ እንደ ውሃ ይጠማኛል፣ እንደ እንጀራ ይርበኛል፣ እንደ ሰማይ ርቆኝ መቻል አቅቶኛል። ነገር ግን እችለዋለሁ። የማይቻል የለም፣ ሁሉን ለፈጣሪ ሰጥቼዋለሁ። ጸሎቴንም አላቋረጥኩኝም። ሁሉም የእግዚአብሔር ፈቃድ እስከሆነ ድረስ የሚበልጠው በተስፋ መኖር ነው ብዬ ነው ማምነው። በተለይ ያቺ ሩሯ የዋህ የሆነችውና ነፍሴን አሳልፌ የምሰጣት፣ ከሌሎች እናቶች ጋር የማላወዳድራት እናቴ አብረህትዬ፣ እኔ ማር የሆንሽው አንድ ቀን እንኳን እፎይ ሳትይ ከችግር ወደ ችግር የሆነ ሕይወትሽ እንዴት ሆኖ ይሆን? አብረህትዬ ዘወትር ባንቺ የተነሳ ሳስብና ስጨነቅ እውላለሁ። አላረፍኩም። በተለይ እኔን እገዛ በሚያስፈልግሽ ጊዜ አላገዝኩሽም። ከሁሉም በላይ ደጋፊ የሌለውን ቤታችንን በሕመም ምክንያት ሳልነግርሽ ትቼሽ ሄድኩኝ። ምክንያቱም ከፊቴ ስታለቅሺ ማየት አልፈለግኩኝምና ነው። ከወንድሜ ከገብረ ሕይወት ይልቅ እኔ ዘምታለሁ ብዬ ወስኛለሁ። ምክንያቱም እኔ ከማግዛችሁ ይልቅ እሱ የሚያግዛችሁ ስለሚበልጥ ነው። እባካችሁ ቤተሰቦች አትቀየሙኝ። አብረህትዬ በእኔም የተነሳ አታስቢ፣ አትጨናነቂ። ደህና ነኝ። አሁን በህልሜም በእውኔም እየመጣ ከአቅሜ በላይ ሆኖ የሚያስቸግረኝ ጉዳይ የመልከኛው ምሁሩና ልባም ወንድሜ የአለቃ በርሄ ጉዳይ ነው። ቀናት በፊት መጥፎ ህልም አይሉት ቅዠት አየሁኝ። እውነትም መሰለኝ፣ ከወንድሜ በርሄ ጋር የተያዘ መስሎኝ ከእንቅልፌ ብድግ ብዬ ተነስቼ ማልቀስ ስጀምር ጓደኞቼ ምን ሆነሽ ነው ብለው ጠየቁኝ። እኔ የሚያስጨነቀኝን ቅዠት ነገርኳቸው። እነሱም ህልሙ ጥሩ መሆኑን ነግረው አጽናኑኝ። እኔም ሁሉንም ለበጎ ያድርገው ብዬ ለእመቤታችን ቅድስት ድንግል ማርያም ነገርኳት። በርሄ ወንድሜ ጤና እንዴት ነው? እንደ ቀድሞ መለስ አላለልህምን? ከቤተሰቦች ጋር ቤተ ክርስቲያን እያገለገልክ ነው? ከጓደኞችህስ ጋር እየተጫወትክ እንደማገኝ በጉጉት ጠብቃለሁ። በርሄ ወንድሜ በዚህ እገዛ በሚያስፈልገኝ ጊዜ ትታኝ ሄደሽ ብለህ አደራ እንዳታዝንብኝ ወይንም ደግሞ እንዳትቀየመኝ የኔ ማር ይቅርታ እየጠየቅኩ ነው። ጊዜው ሲደርስ ደግሞ ክሳለሁ። ሰላም ነው ያለሁት፣ እንገናኛለን። ባባ ወይንም ደግሞ ገብረ ዋህድ ብርሃኔን ወንድሜ ትለዋለች ገብረ ሕይወትን፣ እህቴ ትራስ ማህደር፣ ዳናይት፣ ዳንኤል፣ ወንድሜ አሉላ፣ ወንድሜ ቢንያም እስከምንገናኙላችሁም ሰላም ሰላም ብያለሁ። ለመገናኘት ደግሞ የእመቤታችን የቅድስት ድንግል ማርያም መልካም ፍቃድ ነውና ስለ እኔ አትጨነቁ፣ ጸልዩልኝ። በተጨማሪም ለሁሉም ጎረቤት ሰላም በሉልኝ። ለእናቴ አብሻይ፣ አረጋዊ፣ ጨርቆስ፣ ማርቆስ ብቻ ሁሉንም ሰላም በሉልኝ። እያዬ ወይንም ብርሃነ ግደይ ደህና ነው ወይ? እያረጀ ነው እንዴ? ምግበይስ እንደምን ነው? ዳንኤል ገብረ እግዚአብሔርንም ሰላም በሉልኝ። የሹስ ተሻላት ወይ? ሁሉንም ሰላም በሉልኝ። በተጨማሪም ለሁሉም ቤተሰብ ሰላም በሉልኝ። ቻው ቻው በማለት ታጠናቅቅና ከደብዳቤው ራስጌ ላይ ስርዝ ድልዝ ተደርጎ የተጻፈው ደግሞ እንደሚከተለው ይላል። አንድ ነገር የረሳሁት ምጣዱን ነው። ይኸውም አየር ቤት ውስጥ ተከራይቼ ከነበርኩበት ቤት ነው ትቼ የወጣሁት ያለው። ቦታ እንዳይዝባችሁ እስከዛ እነ ሳራ ይጠቀሙበት፣ ወይንም ደግሞ ማርቆስ ቤት አድርጉልኝ። ብር ከጠየቁ ደግሞ መሸጫ ዋጋው 2000 ብር ነው። ቤተሰቦቼ ከልብ የመነጨ ሰላምታ ይድረሳችሁና እኔ አሁን ያለሁበት ቦታ ራያ ጨርጨር የሚባል ቦታ ሆኖ Army 44 ኮር 441 ሬጅመንት ሻለቃ 3 ኃይል 4 ደጀና ክፍለ ሰራዊት ነው። ትግራይ ትስዕር ብላ አጠናቃለች። ማስታወሻ፣ ራህዋ ወንድሟን ተክታ ለትህነግ ወታደር የነበረች ሴት ናት። ይህ ደብዳቤ የተገኘው ከኪሷ ነው። አስከሬኗም የተገኘው ቆቦ በላጎ ነው። ደብዳቤ የትህነግን እብደት፣ የትግራይ ልጆችን ያሉበትን ሁኔታ፣ የትግራይ እናቶችን ስቃይና ዋይታ ያሳያል በሚል ነው ተተርጉሞ የቀረበው። ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜ ሚዲያ ቤተሰቦች እንደምን ሰነበታችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን።
ከላይ ያነበብነው ደብዳቤ በጦርነት ውስጥ ሆና የጻፈችው የነበረውን ነው። በዚህ በያዝነው ጦርነት ታዲያ የአማራ ወይንም ትግራይ ሕዝብ የሚያልቅ አይምሰለን። የሚያልቀው የሚጎዳ የኢትዮጵያ ኦርቶዶክስ ተዋሕዶ ሕዝብ ነው። በድጋሚ እንጠይቃለን፣ እንናገራለን። አማራና የትግራይ ሕዝቦች ተዋግተው ቢተላለቁ ማን የሚያልቅ ይመስላቸዋል? የአማራ ወይንም የትግራይ ሕዝብ የሚያልቅ አይምሰላችሁም። የሚያልቀው የሚጎዳው ሀገር የሆነችው የኢትዮጵያ ኦርቶዶክስ ተዋሕዶ ሕዝብ ነው። በዚህም በውጭና በውስጥ ኦርቶዶክስ ተዋሕዶ እንድትጠፋ ቀን ከሌት የሚደክሙ ዓላማቸው ሕልማቸው እውን ሆኖ የኢትዮጵያ ኦርቶዶክስ ተዋሕዶ ደግሞ የብዙ ሀገራት ኦርቶዶክስ እንደሆነች ሁሉ ትሆናለች ማለት ነው። ለምሳሌ በየመን፣ በግብፅ፣ በሶሪያ፣ በቱርክ ወዘተ በእነዚህና በሌሎች ሀገራት እንደሆነች ሆና ትቀራለች ማለት ነው። በእነዚህ ሀገራት እንደ ኢትዮጵያ ሁሉ በጊዜው ብዙ ኦርቶዶክስ ክርስቲያኖች ነበሩ። አሁን ግን እንደምናውቀው በአንዳንዶቹ ሀገራት ጠፍቶ፣ በአንዳንዶቹ ደግሞ ሊጠፋ ደርሶ፣ በሌሎቹ ደግሞ ቁጥራቸው እጅግ ቀንሶ በመከራ ውስጥ ሆነው ይኖራሉ። አሁን ከምድራዊና ከጊዜያዊ ቁስና ከዘር ከብሔር ጣዖት አምልኮ ወጥቶ በሰማያዊና በዘላለማዊ ሀሳብ ሆኖ አርቆ እንደ ቅዱሳን ሰዎች እንደ ቅዱሳን አባቶች የሚያስብ ትውልድ የማይገኝበት ጊዜ ቢሆንም እግዚአብሔር አምላክ ከፈቀደ ውጭ ምንም የሚሆን ነገር አይኖርም። ብቻ ሁሉም በሚያደርገው ነገር ክፉ ሀሳብ ራሱ ለራሱ ምስክር ሆኖ በእውነተኛው ፍርድ ይጠየቅበታል። ለሌሎች መልካምነትና አንድነት አርአያ መሆን እየቻልን ነገር ግን ለምን? ውድ የጊዜ ሚዲያ ቤተሰቦች ልብ በሉ። የአማራና የትግራይ ጉዳይ የኢትዮጵያ ሕልውና ጉዳይ ነው። የአማራና የትግራይ ጉዳይ የቤተ ክርስቲያን ጉዳይ ነው። የአማራና የትግራይ ችግሮች የኢትዮጵያ ፈተና ነው። የኢትዮጵያ በሰላም መቀጠልና አለመቀጠል ጉዳይ በመሆኑ ሁሉም ኢትዮጵያዊ ሊያሳስበው ይገባል እንላለን። ሁለቱ ክልሎች ሰላም ከሌላቸው ኢትዮጵያ እንደምትታመስ፣ ቤተ ክርስቲያን ላይ ጠላቶቿ እንደሚሰለጥኑባት አንዘንጋም። አማርኛና ትግርኛ ከአንዱ ከግዕዝ ቋንቋ የተወለዱ ወይንም ደግሞ የሁለቱ አባታቸው የታላቁ ግዕዝ ልጆች መሆናቸው እየታወቀ ፖለቲከኞችን ተከትሎ የልዩነት ስብከት ከማን የተገኘ ነው? ከጥንት ጀምሮ ስለ ሀገራዊ ጉዳይ ሆነ ሃይማኖታዊ ትግራይ በተሰለፈበት አማራ ተሰልፈዋል። አማራ በተሰለፈበት ትግራይ እየተሰለፈ በአንድነት ሆኖ የሚጠይቀውን የሕይወት መስዋዕትነት በመክፈል ይቺ ሀገርና ሃይማኖትን አባቶቻችን አቆይተውልናል። የአማራ ድል የትግራይ ድል ነበር። የትግራይም ድል እንደዚሁ የአማራ ድል ነበር። የትግራይ ጀግንነት የአማራ ጀግንነት ነበር። በየትኛው የታሪክ ዘመን ነው ሁለቱንም ብሔር የጋራ ታሪክና ድል ያልተመሰረተ? በየትኛው ታሪክ ላይ ነው ለዚች ሀገርና ሃይማኖት በአንድነት መስዋዕትነት ያልከፈሉ? ወቅታዊ ፈተናዎቻችንንና ነገሮቻችንን ሁሉ ለምን ሆኑ ብሎ መጠየቅ ቂልነት ነው። ምክንያቱም ፖለቲካ በመካከላችን ያሳደረውን መጥፎ ጠባሳ እናውቃለንና። ነገር ግን የትግራይ ሕዝብ ምን አደረገን? የትግራይ እናት ምን አደረገችን? የአማራዋ እናት ምን አደረገችን? የአማራውስ አባት ምን አደረገን? እናስተውል እንጂ ጎበዝ። ሁለቱ ሕዝቦች በደም የተሳሰሩ፣ ዝምድና ብንቆጥር ሶስት ጉልበት እንኳን የማይራራቁ፣ በችግር ጊዜ እንኳን የሚበዳደሩ፣ በደስታ አብረው የሚደሰቱ፣ በጋራ ጠላታቸውን ያንበረከኩ ናቸው እኮ። በአንድ መዝሙር ያሸበሸቡ፣ በአንድ ጽዋ ወተት የጠጡ ሕዝቦች እንዴት ረሃብ ሲቆላቸው አብረው የሞቱና አብረው የወደቁ ሕዝቦችን እንዴት በእኛ ዘመን እንለያቸው? በዚህ አካሄዳችን እግዚአብሔርስ የሚወድልን ይመስላችኋልን? እናታችን ማርያምስ እየከፋት ያለ አይመስላችሁምን? ቤተ ክርስቲያናችንስ እየተፈተነች ያለች አይመስላችሁምን? ለማትረፍ ነው ጦርነት የምንመኘው? ለምንስ በከንቱ እንመካለን? ደም አፍሳሽነት፣ ጸብ፣ መለየት፣ ኩራት፣ ንቀት፣ እልኸኝነት፣ ትዕቢት፣ ትምክት፣ እነዚህ ሁሉ ከዲያብሎስ ናቸውና መልካሙን እንምረጥ። መጽሐፍ ቅዱስ የሚመካ በእግዚአብሔር ይመካ አለ እንጂ በአማራነት፣ በትግራይነት፣ በኦሮሞነት ይመካ አላለም። ኃይሌ እግዚአብሔር ነው፣ እግዚአብሔር ኃያል ነው አለ እንጂ ኃይሌ አማራ ተወላጅ ነው፣ የትግራይ ተወላጅ ነው፣ የኦሮሚያ ተወላጅ ነው፣ ሌላም ሌላም ነገር አላለም። ቅዱስ መጽሐፍም እንዲህ ነው የሚለው፣ ሁሉ ወደ አንድ ቦታ ይሄዳል፣ ሁሉ ከአፈር ነው፣ ሁሉም ወደ አፈር ይመለሳል። አቤቱ እኛ አፈር እንደሆንን አስብ ተብሎ ማንነታችንና መንገዳችን ተነግሮናል። ለመሆኑ የቴዎድሮስ ራዕይ፣ የማርሻል ጀነራል አሉላ አባ ነጋ ተጋድሎ፣ የአፄ ምኒልክ ልፋት፣ የአፄ ዮሐንስ ኢትዮጵያን አድርጎ የሃይማኖት ቆራጥነት ለዚህ ነውን? ደርቡሽን፣ ግብፅን፣ ጣሊያንን፣ ቱርክን፣ እንግሊዝን በጋራ የተዋጉ ቤተሰቦቻችን ዛሬ እንዲህ ስንሆን ምን ይሉን ይሆን? እንዴት የአማራ እናት የትግራይ እናት የምትበላውን እህል መንገድ ትከለክላለች? ወላጆቻችን በባዶ እግር እየሄዱ ለፍተው አስተምረውን በሕይወት እያሉ ይህንን ጉድና ክፉ ተግባር እንዴት ያያሉ? አባቶቻችን እንግዳ መቀበል፣ መንከባከብ፣ በክብርና በፍቅር ተቀብሎ ማሳደርን ያወረሱን። እኛ የማን ልጆች ነን?
ጎረቤት ሆነን የበላነውን የጠጣነውን የተጋባነውን አብረን ለጸሎት የቆምነው አብረን ያለቀስነው እንዴት ይረሳል? አንድ ላይ ቅኔ የቆጠሩ፣ ትርጓሜ የተማሩ፣ መዝሙር ያጠኑ፣ ቅዳሴ የቆሙ የቅዱስ ያሬድና የብዙ ሊቃውንት ልጆች እንዴት እንዲህ እንሆናለን? ለምን ለማን እንዲደላው? ግዴለም እናስተውል። ሃይማኖታችንንና ሀገራችንን አሳልፈን ለጠላት እየሰጠን ያለን መስሎ እየተሰማን ነው። ትላንት ኢትዮጵያ ኢትዮጵያ እያልን ደማችንን አፍስሰን እንዳልቃተትን ዛሬ በየጎጣችን ለምን መመሸግ ፈለግን? ይህን የመጨረሻ አማራጫችን ስለሆነ ነውን? አይደለም፣ መሆንም የለበትም፣ አይሆንምም። የሁለቱ ወንድም ሕዝብ ሰላምና ፍቅር ለውዲቱ ሀገራችን ኢትዮጵያ ትንሣኤ ነውና ስለ ፍቅር እንስበክ። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።
ኣቤት ኣቤት ዓለም ጽላሎት ዝዓለም ከንቱ ሃየ ንገስግስ ንኳሕኩሕ ቤቱ ጽበየና ኣሎ ምስ ቅዱሳኑ ምስ ሕሩያቱ። ኣቤት ኣቤት በላ፣ ኣቤት በላ፣ ኣቤት በላ ተሰምዓላ እንታይ ኮንክደይ መንደሪ ክደይ መንደሪ ክደይ መንደሪ ክደይ።
አምላክ ይህን ክፉ ዘመን ይህን ክፉ ጊዜ አሻግረን አሻግረን አምላካችን።